ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ እንግዲህ በሌላ ቪዲዮ መጥቻለሁኝ። እውነት ለመናገር እግዚአብሔር ነው የምላችሁ፣ አንደበቴ ነው ተሳሰረው። በእርግጥ አዝኜባታለሁ ሜላትን። እናቷን ባታመጣ አባቷን ባታመጣ ደስ ይለኛል። እውነት ለመናገር ማለት ከዚህ በፊት ብዙ ሰው እናትና አባት ሲሰድቡ ነበር እና ባታመጣ ራሷ መልስ ብትመልስ፣ ሰው አመነም አላመነሽም የራስሽ መልስ ብትመልሽ ደስ ይለኛል። እኔ እንጃ አላቅም። እና ውድ ቤተሰቦቼ እራሷ ብትመልስ ደስ ይለኝ ነበረ። እናትየው በጣም ነው አዘኑት። በእርግጥ ሁላችንም ሰርተናል በአብርሽና በሩታ። እዛን ቀን ያ መልስ መመለስ እንደሌለባቸው ቪዲዮ ሰርቻለሁ። እውነት ለመናገር ስህተት ነው፣ ትልቅ ስህተት ነው። እዛን ቀን መመለስ አልነበረባቸውም። የደስታ ቤተሰብ የተስማማበት ቀን ነውና ከዚህ በፊት ታውቃላችሁ፣ እኔ ትክክለኛ መልስ ነው ወይም ደግሞ ትክክለኛ አስተያየት ነው የምሰጠው። እኔ ለማንም ብዬ አልዋሽም ለምትሉ እውነቱን እውነት ነው፣ ውሸቱን ውሸት ነው የምለው ቻናል ላይ እና በዛ ሰዓት መልሽ ምንድን ነው አስተያየት ሰጥቻለሁ የተሰማኝን እና አብርሽ እዛን ቀን ያን ነገር ባደርጉ ደስ ይለኛል። እንግዲህ ይሄ እንግዲህ ብዙ ሰው ጋር ደርሰዋል። እንግዲህ ይሄ አብርሽና ሩታ ቪዲዮ ሰሩት ሁሉም ቤት ነው አለው። እውነት ለመናገር እኔ በእርግጥ አላመጣሁትም የነሱ ቪዲዮ እና ከባድ ነው። በተለይ ደግሞ እናት በዚህ ሰዓት እንደዚህ ያዝና ያለፈን ትተናል ብሎ ቤተሰብ ተስማምቶ ይሄ በመፈጠሩ በጣም አዝኛለሁኝ። እንግዲህ እኔ መናገር የሚችለው ምንድነው፣ አሁንም እና አብርሽ ይቅርታ እንዲጠይቁ ፈልጋለሁ። እውነት ለመናገር ማርያምን ይቅርታ ቤተሰብ ይቅርታ መጠየቅ አለባቸው ብዬ አስባለሁ። በተለይ ደግሞ እናትና አባት ሁለታችሁ ራሳችሁ ጉዳይ ራሳችሁ ጨርሱ። በጣም ከባድ ነው። ሜላት ያ ቪዲዮ እውነት ቤተሰብ አይቶ ነው እውነት ብዬ አሰብኩም። አንዳንዴ ማለት የራሳችን ሚዲያ ከወጣን ቤተሰብ ባናመጣ ቤተሰብ እዚህ መሀል ባናስገባ አሪፍ ነው ብዬ አስባለሁኝ። እንግዲህ እንደሰማችሁ እስከ መጨረሻ ነው አየሁት፣ እስከ መጨረሻ ነው ሰማሁትና እናትየው በጣም እንዳዘነ ነው እንግዲህ ሲናገሩ የነበረና በዛም ደግሞ ሜላት የዋህ ናት፣ ምንም አታቅም፣ የሚጠቅማትን ለይታም አታቅም ይመስለኛል። ሜላት ራሱ በሰው ግፊት ነው ብዬ ነው የማስበው። ስለ ሩታ ከዚህ በፊትም ስታወራ ነበረ። በእርግጥ ብዙ አሉ ዩቱብ ላይ እሷ ወጥታ እንድትናገር ያደረጉት አሉ። ሜላትም በዛ ግፊት ወደ ሚዲያ የመጣችው ይሄ ማንም ያውቃል። ብዙ አሉ ዩቱበሮችም የሚያሽቃብጡት ማለት ነው፣ ከሜላት ጎን የሆኑት አሉ። ይሄ ደግሞ አይጠቅምም። የትና የት ማራራቅ ነው ብዬ አስባለሁ። አቁን ማውራት ካለብን ማለት ነውና በጣም ከባድ ነው። በተለይ እናቷ ሳይ በጣም በጣም ነው የከበደኝ። እንዳዘነችው በጣም ነው የተሰማት። አንደኛ ቤተሰብ መሀል እርቅ ተፈጥሯል፣ ሰላም ወርዷል። ይሄ ደግሞ ከሰዓት እንደዚህ ሲሆን በጣም ነው ይከብዳል። በእርግጥ በጣም ነው የሚከብደው። እኔ መናገር የሚፈልገው አሁንም ሜላት please ቤተሰብ ባታመጪ ደስ ይለኝ ነበር፣ ግን አመጣሽ already ብዙ ሰው ጋር ይደርሳል። አሁን ይሄ ቆራርጦ ነው ዩቱብ ላይ የሚሰራበትና በጣም ከባድ ነው። ግን እኔ መልእክት ያለኝ ምንድን ነው፣ በተለይ ደግሞ ያየዋችሁ ነበረ፣ በጣም ነው ታዘብኳችሁ። ግን ተውት እናንተ ተውት። እናት እንደዛ መሳደብ አለባችሁ? እስቲ comment ስር ስትሳደቡ ነበረና አይጸጽታችሁ ማለት አይከብድም? እናት የላችሁ? ሜላት ቤት የተሳደባችሁ ነበራችሁ። እናት እያወራች የነበረችውና ዝም ብለን ብናዳምጥ ምን አለበት? ምን አለበት? እና ጥሩ አይደለም። ቤተሰብ ማለት ትግቡ ውዶቼ፣ please። እነሱ ዞሮ ይገናኛሉ፣ እኛንን ቀሪ። ለምንድን ነው የማታስቡት? ሩታ ትክክል ልትሆን ትችላለች፣ ሜላትም ትክክል ልትሆን ትችላለች። በቃ አጥፍቷል፣ ሁለቱም አጥፍቷል። ይቅርታ አብርሽና ሩታ መጠየቅ አለባችሁ ብዬ አስባለሁ። በተለይ ለማን ብላችሁ ነው ይሄ ማድረግ የምትችሉት? ለእናትና ለአባት ብላችሁ። በነገራችን ላይ እናታችን ማስከበር ግድ ነው፣ ወይም ደግሞ ሩታ ቤተሰብ ማክበር ግዴታው ነው። በተለይ ደግሞ በሚዲያ በተለይ እንደዚህ ሲሆን ከባድ ነው።
እንግዲህ ቤተሰብ እንደሰማችሁ በጣም ቅር ብሏችኋል እንዳያችሁና መናገር የሚፈልገውን የመጥፎ ነገርም ተናግሬ አላቅም፣ መናገርም አልፈልግም። እውነታ ግን ስታወሩ ትክክለኛ ፍርድ መስጠት አለባቸው። ወይም ደግሞ እኛ ሰው ነን ሲጀምር ሰው ለመፍረድ አልችልም። እኔ ሰው እስከሆን ድረስ ሩታ እንደዚህ ናት፣ ሜላት እንደዚህ ናት፣ የሜላት እናት አባት እንደዚህ ናት ብዬ መናገር አልችልም። ለምን ሰው ነኝ፣ ሰው ላይ መፍረድ ስለማልችል እውነታ እነሱ ጋር ነው አለ። በአይኔ ያላየሁትን ነገር ማውራትን አልፈልግም። ቀሪ ነው በነገራችን ላይ ይሄ ሚዲያ ማለት ይሄ ያወራችሁ የተሳደባችሁም ሊሆን ይችላል፣ መልካም ነገር የሚሰራችሁ ሊሆን ይችላል። ሚዲያ ላይ ነው ቁጭ ምልላችሁና እኔ ግን ይቅርታ እንዲጠይቁ ብቻ ነው የምፈልግ። ቤተሰብ ለሜላት ሳይሆን ለእናትና ለአባት ተብሎ ማለት ነውና እንደዛ ደስታ እንግዲህ ከሰዓት ነው ቪዲዮ ተለቀቀውና ይሄ ሲሆን በጣም እንዳዘኑ በተለይ ደግሞ በሩታ ቤተሰብ እንዲያዝን አልፈልግም። ሁለቱ አስማምቶ ይቅርታ ቢጠያየቁ በጣም ደስ ይለኛል። ውስጤ ነው እውነት ለመናገር እና ከባድ ነው። እውነት ማውራ ነው ጠፋኝ። በቃ እናትየው አሳዘነች። እግዚአብሔር ነው የምላችሁ፣ በጣም አሳዘነችኝ። በጣም በተለይ ደግሞ የተናደድኩት በሜላት ነው። እራሷ ማለት ቤተሰብን አልነካችም። ምስክርነት ባታመጪ ራስሽ እንደዚህ እንደዚህ ነው ብለሽ ብትመልሺ ሁለታችሁ ስለጀመራችሁ ማለት ነውና ሁለታችሁ ብትጨርሱ አሪፍ ነበር ብዬ አስባለሁ። ቤተሰብን ከምታሳድቢ እንግዲህ አሁን አቤት ቲክቶክ ላይ፣ አቤት ማታ live ላይ፣ ዩቱብ ላይ የምትሳደቡ አላችሁ። እግዚአብሔር እንደው ልቦና ይስጣችሁ፣ ልቦና ይስጣችሁ። ሁለት ቤት አላችሁ፣ ሌሊቱን ሙሉ ዩቱብ ላይ የምትቀመጡ ማለት ነው። እኔ እንጃ አላቅም። ለማንኛውም እኔ መናገር የምፈልገውና አብርሽና ሩታ ወጣችሁ ይቅርታ ጠይቁ። እንደጀመራችሁ ነገሩን ያበላሻችሁ እናንተ ናችሁ። እዛን ቀን መምጣት አልነበረባችሁም። እንኳን እኛ አይደለም።